አእላፋት ዝማሬ ሄድኩኝ ቦሌ መድኃኔዓለም ቤተክርስቲያን። መጀመሪያ እዛ ከመሄዴ በፊት ዝም ብዬ አካባቢውን ቀን ላይ አይቼዋለሁና እንዴት እንደሚያምር፣ ሁሉም ነጭ ለብሰዋል። ሁሉም ነጭ ለብሰዋል። እንዴት እንደሚያምር vibe ኡ አልገባችሁም። እግዚአብሔር በቃ ሲያምር፣ ህፃናት፣ አዋቂ፣ ወጣቶች፣ ትላልቅ እናቶች፣ ትላልቅ አባቶች በቃ ነጭ ለብሰው ሁሉም እንዴት እንደሚያምር። ይሄ የምላችሁ ቀን ፕሮግራሙ ሳይጀመር ነው፣ 8 ሰዓት ምናምን አካባቢ። ከዛ በቃ በጣም እድለኛ ነኝ ዛሬ በመሄዴ ምናምን ብዬ ፈለገ ወንድሜን አገኘሁት። ከፈለገ ጋር ሄድን። ልብስ ምናምን ፏፏፏ አልን። ከዛ ከልደት ጋር ተያይዘን ልደትንም ይዘነው ሄድን ወደ ቤተክርስቲያን። ከዛ ስንሄድ በቃ ረጅም ሰልፍ፣ እንዴ ሰው ይሄ ሁላ ሰው አለ እንዴ? እስከ እግዚአብሔርን ይሄ ሁላ በጣም ብዙ ሰው ነው ያለው። በጣም ብዙ ሰው፣ ያልመጣችሁ ሰዎች በጣም ልቀኑ ይገባል። የምሬን ነው የምላችሁ። በጣም ብዙ ሰው ነው ያለው። በጣም ብዙ ሰው፣ ሁሉም ነጭ ነው። እንደዚህ አሁን እግዚአብሔርን ነው የምላችሁ። እንደዚህ ስታዩት normal ነው የሚመስለው። የሆነ ከላይ ወይ ከሩቅ ስታዩት በጌታ ስም እንዴት እንደሚያምር፣ እንዴት እንደሚያምር! ሁሉም ነጭ ነው የለበሰው። አብዛኛው ሰው ደግሞ ነጠላም አድርጓል። ከዛ አየው ሰልፍ አለ። ከዛ በቃ እንትን አልኩኝ እኔ ምንድን ነው ለነሱ እኔ ደስ አለኝ። በቃ ሁሉም አንድ ላይ ምናምን እያዩ ከዛ ላጥ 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 እያለን እኔ በቃ እንትን ነው፣ እኔ ደግሞ ረጅም ነኝ፣ ቁመቴ ያስቸግራልና ላጥ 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 እያልኩኝ በቃ እንደዚህ እንደዚህ እያልኩኝ ከዛ በኋላኛው በር እግዚአብሔር የባረከው አንድ ወንድም ክፍት አደረገው በሩን፣ ገባን በኋላኛው በር። ከዛ ስንገባ አኪን አየሁት። ነጭ ኮፍያውን አድርጎ አኪ wow ይሄ እጅ ጠምጠም ስለ አራት አለኝ። እንዴት ስለው ቁመት ምናምን ብሎ ትንሽ አሳቀቀኝ። በጣም ረጅም ሆኛለሁ ዛሬ፣ ለምን እንደሆነ አላውቅም። እግዚአብሔር ጫማው ይሁን አላውቅም። በጣም ረጅም ሆኛለሁ ዛሬ፣ ተሳቅቄያለሁ። ከዛ አኬን እቅፍ አደረኩት፣ ሰላም አልኩት። የኔ ጌታ ነጠላውን አድርጓል፣ ነጭ በነጩ የለበሰው እንዴት እንደሚያምርበት እግዚአብሔር። ከዛ ፏ ብሏል። ከዛ ሰላም አልኩት። ከዛ አልተጀመረም ፕሮግራሙ። ከዛ አኬ የሆነ ቦታ አለ እዛ የተያዘና ወደዛ ሄደ። ከዛ እኔ ልደት እና ጓደኞቼም ነበሩ። ከነሱ ጋር ሆነን አብረን እያየን በቃ እስቲ ዝም ብለን እንየው፣ እስቲ ልየው ድባቡ ምናምን አልኩት። ሰው አቤት እንዴት እንትን አሁን ሌላ ቀን ምናምን ጆሲ ምናምን ምናምን like አሁን ግን ሰው ይሆናላ። ይሄ ምንድነው መሳሳት ነው የሚባለው? አላቅም፣ የሚስተካከለው ይሁን ቃሉን አላቅም። መሳሳት የሆነ እንደሚሳሳ ሰው ነው። ሰው ሰላም እንኳን ሲለኝ even እግዚአብሔርን ሰላም እንኳን ሲለኝ ሰው በቃ እናቶች፣ አባቶች፣ ትላልቅ እናቶች፣ ትላልቅ አባቶች ከዚህ የሆነ በመሳሳት ይሆናላ የሆነ ነገር እንዳይሰበርባችሁ ወይ የሆነ ነገር እንዳይጎዳባችሁ የሆነ እንዲህ የምትሳሱት አይነት። ከዛ ትልቅ አክብሮ ደግሞ እንደዚህ አይነት በቃ ሰላምታ ወይኔ በጌታ ስም እኔ በቃ ይለያል። የሰው ሰላምታ፣ የሰው እይታው ራሱ በቃ የሚማርክ። ከዛ በቃ ደስ ብሎኝ እንደዚህ አልተጀመረም። ከዛ መዝሙር ተጀመረ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የሀገሬ ልጆች እንደምን ቆይታችሁኛል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ አደረሳችሁ። ዛሬ በሰፊው የምንመለከተው ስለ የአእላፋት ዘማሪ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ናችሁ subscribe ማድረጉን አይርሱ። አሁን በቀጥታ የምንመለከተው መምህራችን ዲያቆን ሄኖክ ኃይሌ ስለ ገና ስለ ልደት በዓል የተናገረው ያስተማረው ትምህርት ይሆናል። እሱን ተመልክተን እንምጣና ስለ አእላፋት ዝማሬ በሰፊው የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ።
እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ልጅነት ምን ማለት እንደሆነ በጣም የተረዳች ቤተክርስቲያን ነች። ሰው መሆኑን በጣም ታደንቃለች። ግን ሕፃን መሆኑ፣ እግዚአብሔር ሕፃን ሆኖ ማየት በጣም እኮ ከባድ ነው። እጃችንን ዘርግተን ምሕረቱን የምንለምነው አምላክ እሱ እጁን ወደኛ ዘርግቶ እርምጃ እንድትመራው እመቤታችንን ሲጠይቅ ከዚህ በላይ ምን አለ? ራበኝ ብሎ እናቱን ሲጠይቅ ይሄ የሚታለፍ አይደለም። እንዴት እንለፈው? በእውነት እንዴት እንለፈው? እና ይሄ መብላቱ፣ መጠጣቱ፣ መመገቡ ይሄ አይደል እንዴ ማህሌታችን፣ መዝሙራችን? እፎ ተሴሰየ ሐሊበ ከመ ሕፃናት፣ እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ። እንዴት እንደ ሕፃናት ወተትን ጠጣ? እንዴት እንደ ሕፃናት ተመገበ? በጎል ሰከበ በአጽርቅት ተጠብለለ፣ በበረተኛ በጨርቅ ተጠቀለለ። እንዴት እንደ ሕፃናት ወተት ጠጣ እያለን ነው የምንወረበው። እግዚአብሔር ራበኝ ብሎ ከእናቱ ወተት ለምኖ መጠጣቱ እንዴት እንለፈው? በጣም እኮ የሚገርም ነው። ፍጥረቱን የሚመግበው አምላክ ተመገበ፣ ተራበ፣ ተጠማ፣ ተኛ፣ አስተኛችው፣ ጠቀለለች፣ አለበሰችው። ሜዳውን በአበባ የሚያለብሰውን አምላክ ነው ያለበሰችው አይደለ እንዴ? ሰማይን በከዋክብት ያለበሳቸውን አምላክ አለበሰችው። ከዛ አስተኛችው። ማንን? የማይተኛውን አምላክ። የማይተኛን አምላክ ማስተኛት እንዴት ያለ ነገር ነው? እንዴት እንተወው ይሄንን? የማይተኛውን አምላክ፣ ኖላዊ ትጉህ ዘይትነውም፣ የማተኛ አምላክ የተባለውን እንዴት አስተኛችው? ይሄ በጣም ከባድ ነው።
ለመምህራችን ቃሎትን ያሰማልን፣ መንግስተ ሰማያትን ያዋርስልን። ክቡራን ተመልካቾቼ፣ አሁን ደግሞ የምንወስዳችሁ አሁን የምንመለከተው ዓለምን ጉድ ስላስባለው ከ50 እስከ 60 ሺህ ሕዝብ ስለታደመበት ስለ አእላፋት ዝማሬ ይሆናል። በቦሌ መድኃኔዓለም ታኅሳስ 28 በቦሌ መድኃኔዓለም ከ50 እስከ 60 ሺህ ምዕመን የታደመበት ታላቅ የዝማሬ ፕሮግራም ነው። እሱን የምንመለከት ይሆናል። እጅግ ደስ የሚል ፕሮግራም ነበር የተካሄደው። እስኪ አንዳንድ ቪዲዮችን ተመልክተን እንመለስ።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁሉን በሚችል በአምላክ ጥላ በዕረፍቱ ስር አርፈናልና ሰላምና ፍቅር ሕይወት በሚሰጥ ወደ ጌታችን እንሂድ እንሩጥ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ
ክቡራን ተመልካቾቼ፣ የጠላት ዲያብሎስን ጆሮ የሚደፍን እጅግ ታምራዊ የሆነ ፕሮግራም ነበረ። ፈጣሪ አምላክ ዝማሬያቸውን ይቀበልላቸው። ይህንን ፕሮግራም ያሰናዱ፣ ይህ ፕሮግራም እንደዚህ እንዲያምር ለለፉ ሁሉ እግዚአብሔር ይክፈላቸው። እግዚአብሔር በሰማይ ይክፈላቸው። እግዚአብሔር ጤና ይስጣቸው። እግዚአብሔር እውቀትን ይስጣቸው፣ ያበርታቸው። እግዚአብሔር ይስጥልን እንላለን። እናመሰግናለን። በነገራችን ላይ ክቡራን ተመልካቾቼ፣ በዚህ ፕሮግራም ላይ፣ በዚህ አእላፋት ዝማሬ ፕሮግራም ላይ ኦርቶዶክሶች ብቻ አይደለም የተገኙት፣ ከሌላ ቤተ እምነትም የተገኙ አሉ። በመግቢያ ላይ እንዳስመለከትኳችሁ ጆሲ ሁላችሁም የምታውቁት በፕሮቴስታንቱ የሚታወቅ ነው። እርሱም ተገኝቶ ነበረ። ብዙ አሉ ሌላም የተገኙ፣ ተገኝተው ይህንን ፕሮግራም የተከታተሉ። እግዚአብሔር ልቦናቸውን መልሶ እውነትን አሳይቷቸው ወደዚች ወደ ቅድስት ወደ ሆነች ወደ ቤተክርስቲያናችን እንዲመልሳቸው ልመናችን ነው፣ ምኞታችን ነው። አሁን ደግሞ የማስመለከታችሁ በዚሁ ፕሮግራም ላይ ለዚሁ ይህንኑ ፕሮግራም ከተመለከቱ በኋላ አንዳንድ ሀሳብ አስተያየታቸውን የሰጡ ሰዎች አሉ። እሱን ላስመለከታችሁና ተመልሼ ልምጣ።
ታላቁ ሩጫ ሮጣችሁ የምታውቁ ሰዎች ካላችሁ ስንት ቦታ ነው የፍተሻ ጣቢያዎች አሉ እየተፈተሽን የምንገባበትና በጣም ብዙ ፌዴራል እንደዚህ ከዚህ እስከዛ እስከ ጥግ እስከ ጥግ 40,000 ሰው ካልተሳሳትኩኝ ከ40 እስከ 45,000 ሰው ነው ታላቁ ሩጫ ላይ የሚሳተፈውና ዛሬ ይህን የህዝብ ማዕበል ይዩት።
እኔ እንደ ስራዬ
እናንተ ከላይ ሲቀረጽ ደግሞ እንዴት ነው የሚያምረው! እንደው ቁጥር ገምት ብትሉኝ 50 60 ሺህ ሰው አለ። አንድ ሰው የተፈተሸ የለም። ፖሊሶች እኔ አላየሁኝም። እንትን ትራፊክ ፖሊስ ካልሆነ በስተቀር normal ፖሊስ የሚባል ፌዴራል የሚባል አላየሁም። እኔ ያያችሁ ሰዎች ካላችሁ ወይም ደግሞ በሌላ side የገባችሁ ካላችሁ እና የተፈተሻችሁ ሰዎች ካላችሁ ንገሩን። ሰው እርስ በርስ የነበረው መተሳሰብ፣ መፈቃቀር ምናምን፣ ጧፍ ላልያዙ ሰዎች ጧፍ የያዙ ሰዎች ይሰጣሉ። እንደው ይሄ ፕሮግራም ያመለጣችሁ ሰዎች፣ በዚህ ዓመት ይሄ ፕሮግራም ያመለጣችሁ ሰዎች የሚቀጥለው ዓመት አያመለጣችሁ። ቢያንስ ለ5-6 ሰዓት መንፈሳችሁ ያለው ሰላም ምንም ነገር ሌላ አታስቡም። በቃ የሆነ ደስ የሚል እርክት እርፍ የሚል ስሜት ነው ያለውና የሚቀጥለው ዓመት እንደምንም ብላችሁ ሂዱ። የእውነት በጣም ደስ ብሎኝ ነው የመጣሁት እና ይህንን ፕሮግራም ላዘጋጃችሁ፣ እንዲቃና እንዲሰምር እዚህ ላደረሳችሁት በሙሉ ክብርና ምስጋና ይገባችኋል።
በነገራችን ላይ ብዙ የሚወራብህ ከሆነ አንተ ትችላለህ።
ኦርቶዶክስ ብዙ የምትባለው ስላልተቻለች፣ ምክንያቱም ምንም ከሌለብህ ማንም ስላንተ አያወራ። ምንም ከሌለብህ nobody talk about። እና ኦርቶዶክስ ተዋህዶ እምነት በጣም ይወራባት ስለምትችል ነው ኦርቶዶክስ። አለበለዚያ ማንም አያወራብም አያወራብም። እና ኦርቶዶክስ የምትመቸኝ ለዛ ነው። አይቻለሁ ሁሉ ዮኒ ማኛ ያላየው ሃይማኖት የለም። አይ ሁሉንም አይቼዋለሁ። እንደ ኦርቶዶክስ የሚሆን የለም። ብዙ ነገር ኦርቶዶክስ ግን የኦርቶዶክስ ወንድምና እህቶቼ መጽሐፍ ቅዱስ አንብቡ። እነ አክሊለ የሚያስተምረው 14,000 የኦርቶዶክስ ወንድምና እህቶቼ ቁጭ ብለው ሲማሩ ሳይ የመጨረሻ ነው የተመቸ፣ የመጨረሻ ደስ ነው ያለኝ። 14,000 የሚማር ወንጌል በሌላው የለም፣ ወፍ የለም። ወንጌል የተጠማ የኦርቶዶክስ ልጆች ያሉ። አድዬ ሰላም ነው ወይ? አላየሁትም፣ የአላፋት ዝማሬን አላየሁም። እና በርቱልኝ፣ በርቱልኝ። ኦርቶዶክስ ተዋህዶ መጽሐፍ ቅዱስ በስስ በስሱ ማንበብ በስስ በስሱ ያራዳለች እና በጣም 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 ደስ የሚል ነገር ነው። ኦርቶዶክሶች በዝማሬ ያሳያችሁት ነገር ክብሩ ይስፋ የእናትና የልጁ። እቺን ስል የሚቃጠል ጠላት አለ። ለምን ክብር ሰጠ ለመብርሃን ለምን ክብር ሰጠ የሚለኝ አለ። ክብሩ ይስፋ የእናትና የልጁ። ይቅርታ ደግሟል። አንዴ ክብሩ ይስፋ የእናትና የልጁ። ስለዚህ ደስ ብሎኛል። ኦርቶዶክስ ተዋህዶ በርቱልኝ፣ በርቱልኝ። ግን ሌላ ቤት ገብታችሁ ባትሳደቡ ደስ ይለኛል። እነሱ ይናገሩ፣ ስላጡ ነው። ያጣ ለማኝ ተሳድቦ ይላል። ስላጡ ነው። ኦርቶዶክስ ላይ ደብደብደብ ሲል ቢውለው ስላጣ ነው። ስላጣ ነው። ምን ባህል አለው? ምን አለው የሚያስደስት ነገር? ምን ቅድስና አለው የሚያስደስት ነገር? ስላጡ ነው የሚሉት። አይዞ my brothers፣ ስላጣ ምን አመት ባለ ያክብር ነው እሷ ወፍ የለም። ስለዚህ ምችት ድልት ይበላችሁ ለማለት ነው። ሰው በጣም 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 አሁን ያየሁት ነገር ልንገራችሁ። ስለዚህ ኦርቶዶክስ ተዋህዶ ወንድምና እህቶቼ እግዚአብሔር አምላክ ይጠብቃችሁ፣ በርቱ፣ አደራ። በተለይ የቅዱሳን ስዕልን አድርጋችሁ የምትሳደቡ ሰዎች ካላችሁ please don't do that። የቅዱሳን ስዕልን አድርጋችሁ ኦርቶዶክስን አትወክሉ፣ እንዳትሳደቡ። እኔ ሰው ቤት ላይ ሄጄ በ comment አልሳደብም። እኔ እንግዲህ የ social media ዋናው ካልተሳደብኩ ለምንድን ነው የምትሳደቡ? ይለፍልፍ block አድርገህ ተገላገል። ቀለል ያለ ምክር ነው የምነግርህ። Block አድርገው አራይም በለው አከተመ። ስለዚህ የኦርቶዶክስ ልጆች በርቱልኝ፣ እንኳን አደረሳችሁ።
ክቡራን ተመልካቾቼ ለዛሬ ያስተምራል፣ ትምህርት ይሰጣል ብዬ ያሰብኩትን ያዘጋጀሁት ፕሮግራም ይህን ይመስላል። በሌላ በአዲስ እና በትምህርት ሰጪ ፕሮግራም ተመልሼ እስከመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይቆይ። ቸር ቆዩልኝ።